በአሁኑ ጊዜ በእጃችን ላይ የሚገኙ smart ስልኮቻችን ማንኛውንም ነገር እንድንሰራ የሚያስችሉን ሲሆን መረጃን ለመቃረም፣ የሰው ለሰው ግንኙነትን ለማድረግና ጌሞችን ለመጫወት ሌላም ሌላም ብዙ ግልጋሎት እየሰጡን ይገኛል። ታዲያ ለዛሬ ያዘጋጀንላችሁ ቪዲዮ በዓለማችን የትኛውም ጫፍ ላይ ሆነን በድንገት የሚከሰቱ ነገሮችን በዚሁ ከማንኛውም ሰው እጅ በማይጠፋው ስልክ ቀጨም ተደርገው በመገናኛ ብዙሃን አማካኝነት ለዓለም የተሰራጩትን ወጣ ያሉ ፍጡራኖችን ነው። እናም በድብቅ ተቀርጸው በኢንተርኔት ከታዩ እጅግ በጣም አስገራሚና አስደንጋጭ ቪዲዮዎች መካከል ማለትም አይን ከሌለው የባህር አሳ እስከ አስፈሪው ጭራቅ መሰል ፍጡር ድረስ እናስቃኛችኋለን። በቅድሚያ ግን ለቤታችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተኛ ሁኑ። ቤተኛ የሆናችሁ like፣ share ና comment እያደረጋችሁ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። አብራችሁን ዝለቁ። 11ኛ ላይ የምናገኘው አይን አልባውን አሳ ነው። በውቅያኖስ ውስጥ ብዙ ያልተለመዱ ነገሮች እንዳሉ ሁላችንም የምናውቀው ሲሆን ይህ አሳ ግን በአንድ ሰው ከተጠመደ በኋላ በጣም ከሚያስደንቁ ፍጥረታት ውስጥ አንዱ ሊሆን ችሏል። በእርግጠኝነት አሳ አጥማጆቹ መረባቸውን በወረወሩ ጊዜ እንዲህ አይነቱን ፍጡር እናያለን ብለው አልጠበቁም ነበር። ነገር ግን መረባቸውን ሲስቡ ከዚህ በፊት አይተውት ከማያውቁት አስፈሪ እንስሳ ጋር ፊት ለፊት ይፋጠጣሉ። ይህ ስለታማና መርፌ መሰለ ጥርስ ያለው፣ ፊቱ የሚያንቀጠቅጥ እጅግ ባዕድ የሆነ እንስሳ በአውስትራሊያ ውስጥ ነበር የተጠመደው። ከሞላ ጎደል የቀደመ ታሪክ ያለው እንስሳው በይበልጥ ልዩ የሚያደርገው ቅርጽ አልባ ጭንቅላቱና ጥርሶቹ ናቸው። አንዳንድ ሰዎች ይህን ፍጡር ከህንድ ውቅያኖስ እስከ ፓሲፊክ ባህር ዳርቻዎች ድረስ፣ አንዳንዴም በወንዞች ውስጥ የሚኖረው ጎቢ ሊሆን ይችላል ሲሉ ይደመጣሉ። ፓፑዋ ኒው ጊኒም ብቅ ቢሉ እነዚህን ዓሦች የሚመስሉ ነገር ግን ጥቃቅን አይኖች ያሏቸው ፍጥረታትን ያገኛሉ። አሳውን ያዩ ግለሰቦች ከሳይንሱ ያልተሳኩ ሙከራዎች እስከ ባዕድ እምነት ድረስ የተለያዩ መላምቶችን በሱ ዙሪያ ሰንዝረዋል። እናንተ የዚህ አሳ አጥማጅ ሆናችሁ ድንገት ብታዩት ምን ታደርጋላችሁ? እኔ በእርግጠኝነት የምነግራችሁ ደግሜ አላየውም፣ ወዲያው ወደ ውሃ የምመልሰውም ይመስለኛል። ወደ ቁጥር 10 አለፍን። በ10ኛ የምናገኘው የዱር ፍየልን ነው። ይህ በኮረብታማ ቦታዎች የከተመው እንስሳ ከሞላ ጎደል ቀጥ ያለ ግድግዳ ላይ ያለ ብዙ ችግር እየወጣና እየወረደ የሰው ልጅ የተጠበበበትን የፊዚክስን ሕግ ሲቃወም በካሜራ ተቀርጿል። በአንድ አካባቢ ማህበራዊ ሚዲያ ላይም የዱር ፍየል ቆዳ ራሱ ማንኛውም ቀጥ ያለ ዳገት እንደሚወጣ በመናገር የተሰራ ቀልድ እንዳለ እናስታውሳለን። በእርግጥም በመኖሪያ ስፍራቸው ያለው ዳገት 100% 90 ዲግሪ አይደለም። ነገር ግን እነዚሁ እንስሳት በአንዳንድ የዓለማችን ክፍሎች ተፈጥሯዊ ዳገት ላይ መውጣት ብቻ ሳይሆን ከ10 ፎቅ በላይ ከፍታ ያለውን ሰው ሰራሽ ግድቦችን በመውጣት ከድንጋዩ ቋጥኝ አረሞች ላይ ያለውን ጨው ይልሳሉ። መመገብን ሲሹ ደግሞ በሳር መሬቶች ላይ በመቆየት ረጃጅሙን ሰንደዶ መሰል ምግባቸውን ያመዥጋሉ። በአልፕስ ተራሮች ላይ የሚወጡት አብዛኞቹ ተጓዦች እነዚህን ፍጥረታት ምን ያክል ቀልጣፋ እንደሆኑና አስደናቂ ዳገት የመውጣት ችሎታቸውንም እንደሚኮመኩሙ እርግጥ ነው። ምስክሮችም ናቸው። ወደ ዘጠነኛው አለፍን። ዘጠነኛ ላይ የምናገኘው አስገራሚውን ድንኳን ነው። ስለዚህ ድንኳን ሲሰሙ በእርግጠኝነት እንደ እውነቱ ከሆነ ይህም አስማት ነው እንዲሉ ያደርጋል። ይህ ድንኳን ከውጭ በኩል ወደ ውጭ ሙሉ በሙሉ እንዳያሳይ ተደርጎ የተሸፈነ ሲሆን ከውስጥ በኩል ግን ያለምንም ገደብ ወደ ውጭ መመልከት እንዲያስችል ተደርጎ የተሰራ ነው። ይህን እንዴት ማስረዳት ይቻላል? ምክንያቱም ሲመለከቱት የተለመደ ድንኳን ይመስላል። ነገር ግን ከሱ እጅግ የተለየና በቃ የካሜራ ክዳን ነው ሊሉ ይችላሉ። እናም ድንኳኑ ጥቁር አስማት ሳይሆን አይነ ስውሩ አውራሪስ የሚል መጠሪያ ተሰጥቶት በዓለም አቀፍ ደረጃ እየተነደፈና እየተሸጠ ያለ ትክክለኛ ምርት ሆኗል። በዚህ ውስጥ ከሆኑ ውጩን እየተመለከቱ እንደሆነ ሳያውቁ በአካባቢው የተገኘውን ሁሉ ማደን ይችላሉ። ይሄ ከድግምትም የበለጠ ሳይንስ ልንለው የምንችለውና ከውጭ ሁሉንም ነገር ዘግቶ ከውስጥ ግን የሚያሳይ ነው። ዲዛይኑ የሚጠቀመው ልዩ ሽፋን በመሆኑ ይህ ድንኳን ካለዎት ቤትዎን ቆልፎ የሚሰሯቸውን ማንኛውንም ግላዊ ተግባራት እየፈጸሙ በተመሳሳይ ሰዓት እርስዎ ግን ውጭ ምን እየሆነ እንዳለ ይመለከታሉ። ከውጭ እንደሚታየውም ውበትና ምቾት ያለው ገጽታ አለው። በተለይ አዳኞች በዱር ውስጥ ሲሰፍሩ እንስሳቱ ከውጭ እነሱን ማየት አይችሉም። አዳኙ ግን ከውጭ ሆኖ የዱር እንስሳቱን መኮምኮም ይችላል። ታዲያ የወቅቱ የበለጠ ምርጥ ምርት ስለሆነ ዋጋው በጣም ውድ እንደሚሆን እሙን ነው። ወደ ስምንተኛው እናልፋለን። ስምንተኛ ላይ የምናገኘው ቫምፓየር አሻንጉሊትን ነው። አስፈሪ ፊልሞችና ሌሎች አስፈሪ ነገሮችን የሚወዱ አንዳንድ ሰዎች ሆን ብለው ይህን መሰል አሻንጉሊቶች የሚሰበስቡ ሲሆን ይህ የምትመለከቱት አሻንጉሊት ከሕፃን ልጅ ጋር በጣም የሚመሳሰልና አስፈሪ ገጽታ ያለው ነው። በመገናኛ ብዙሃን ላይ ያዩት በሺዎች የሚቆጠሩ ሰዎች የዲያብሎስ አሻንጉሊት ሲሉ ስም ሰጥተው ጠርተውታል። ይህ ተንቀሳቃሽ ምስል በበይነ መረብ ላይ ለመጀመሪያ ጊዜ ሲወጣ በጣም ብዙዎች ፈርተውታል። በተጨማሪም ከአሻንጉሊቱ አስደንጋጭ ገጽታ ጎን ለጎን በትንሽ ቀልድ ቢጤም የታጀበ ሆኖ በአይኖቹ የሚቀርጹትን ካሜራዎች በመከተሉ ምክንያት በእርግጥም ሕይወት ያለው በመምሰል ቀርቦ ነበር። ወደ ሙታን መንደር ሂደው አንድ የመቃብር ድንጋይ ላይ ይህን አሻንጉሊት ቢመለከቱ የማይፈራ ማን ነው? እርግጠኛ ነኝ በጣም ያስደነግጦታል። ነገር ግን አይስጉ። ይህ ሕይወት የሌለው የቫምፓየር አሻንጉሊት ብቻ ነው። የሚንቀሳቀሱት አይኖቹ ከሸዋጅና ምርጥ ባህሪያት ውስጥ አንዱ ሲሆን አሻንጉሊቱን የራስዎ ማድረግ ከፈለጉ በበይነ መረብ ገብተው በማዘዝ ሊገዙት ይችላሉ። ታዲያ እሱን ሸምተው ሲሄዱ አብሮ ላዩ ላይ የተጫነ መንፈስ እንዳይገዙና ጉድ እንዳይሆኑ ጥንቃቄ ያሻል። በእርግጥ ይህ ለቀልድ ያክል የተባለ ነው። ወደ ቁጥር 7 አለፍን። በሰባተኛ የምናገኘው የዋሻ ውስጥ እንስሳትን ነው። ብዙ ሰዎች ይህን ቪዲዮ ለመጀመሪያ ጊዜ ሲያዩ እነዚህ በዋሻ ውስጥ የተሰበሰቡ አንዳንድ ያልታወቁ ፍጥረታት ናቸው ብለው ነው የሚያስቡት። አንድ ሰው በውሃ ውስጥ ከነሱ ወደ አንዱ ሲጠጋ የሚያሳይ ቪዲዮ ያለ ሲሆን ሰዎችም አዲስ ግኝት አገኘን ብለው እንዲገምቱ አድርጓቸዋል። እንደ እውነቱ ከሆነ ግን እነዚህ ፍጥረታት አይደሉም፣ ይልቁንም እንስሳት የሚመስል አለባበስ የለበሱ ሰዎች ናቸው። እንቅስቃሴያቸውን በጣም እምነት የሚጣልበት ሲሆን ይህ ድርጊት በታይላንድ ውስጥ የሚከናወን አንዳንድ ቱሪስቶች በዚህ ሲሸወዱ የሚያሳይ prank ወይም ቧልት ሲሰራባቸው ይታያል። ተዋናዮቹም ትክክለኛውን ጊዜ ሲያገኙ በፊልም እንዲቀረጹ ስለሚደረግ አዝናኝ የሚሆኑበት አጋጣሚ አለ። የሆነ ወቅት ላይም ፍጥረታቱ አንድ አይነት እንግዳ የሆነ አምልኮ ስርዓት ሲፈጽሙ ይታያሉ። ይህም ቪዲዮ ለመጀመሪያ ጊዜ በኢንተርኔት ላይ የተጫነ ጊዜ የተመልካቾች ንድፈ ሐሳብና ማብራሪያዎች በእያንዳንዱ ክፍል ውስጥ በመጠነኛ የተጋነነ መልኩ የቀረበ ሲሆን አንዳንድ ሰዎች እንዲያውም ፍጡራኖቹ በሳይንስ ሊቃውንት አዲስ የተገኙና የመጡበት የራሳቸው የሆነ ትርጉምና ዓላማ ያላቸው በማለት ሲሞግቱ ቆዩና ፍጥረታቱ ሰዎች መሆናቸውን ሲያውቁ ቅር ተሰኝተዋል። አዘጋጆቹ ግን ድንቅ ልብስ ለብሰው ለተዋናያኑ ክብር ይሰጣሉ። ወደ ስድስተኛው አለፍን። በስድስተኝነት ወደ እናንተ የምናቀርበው የሰውነት ቀለሙን የሚቀያይረውን ፍጥረት ነው። በቪዲዮ ላይ እንደምትመለከቱት ይህ በእርግጠኝነት በውቅያኖስ ውስጥ ካሉ በጣም አስደናቂና ሳቢ እንስሳት አንዱ ሲሆን በመጀመሪያ ፍጡር በመኖሪያ ባህር ውስጥ እያለ ሙሉ በሙሉ ድብን ያለ ጥቁር ሆኖ ይታያል። ነገር ግን ከውሃ ውስጥ ካወጡት በኋላ በፍጥነት ግልጽና ነጭ ይሆናል። እስኪ ገምቱ፣ ይህ ፍጥረት ስሙ ማን ይባላል? Squid ነው ካሉ ሙሉ በሙሉ ትክክል ነዎት። Squid ማለት በባህር ውስጥ የሚኖር በተለይም በጣሊያን ምግቦች ላይ የማይጠፋ እንስሳ ነው። በዚህ ቪዲዮ ውስጥ በትክክል እንደምናየው ይህ squid በሰውነቱ ውስጥ ባለው የተለየ ሴል አማካኝነት ከውሃ አካል ውስጥ ሲወጣ ወደማይታይ ብርሃን አስተላላፊ ነገር የመለወጥ ችሎታ ያለው በመሆኑ በዚህ ተፈጥሮ በቸረችው ችሎታው ተጠቅሞ ከጠላቶቹ ሊሰወር ይችላል። Squid በእርግጠኝነት ባህር ጠልቆ ከሚኖሩ በጣም ጥሩ ከሚባሉ ፍጥረታት መካከል አንዱ ነው። ወደ አምስተኛው አለፍን። በአምስተኛ የምናገኘው የሰው ፊት ቅርጽ የያዘውን ዛፍ ነው። በዚህ ዛፍ ላይ የምትመለከቱትን አስደናቂ ምስል እንዴት አገኛችሁት? ቅጠሎቹ ከተለመዱት ዛፎች የተለየ ቅርጽ የያዙ ሲሆን ምናልባትም በውል ልትታወቅ የምትችል የቆንጆ ሴት ምስልን ሰርቷል። በእርግጥ ይህ ዛፍ የዚችን ሴት ቅርጽ እንዲይዝ የሰው እጅ ገብቶበት በዚህ መንገድ ተከርክሟል። እናም በመጨረሻ ትክክለኛው ገጽታ በላዩ ላይ የመጣ ጊዜ ምስሉ በዚህ መልኩ በጣም የሚያምር ይሆናል። ዛፉ ይህን ቅርጽ የያዘው በተፈጥሮ ብቻ ላይሆን ይችላል። ነገር ግን ይህ ጥበብ በእርግጠኝነት አስደናቂና የማይታመን ነው። ወደ አራተኛው አለፍን። በአራተኛ የምናገኘው በሰማይ ላይ የተከሰተውን እንግዳ ምስል ነው። ወደ ሰማይ አንጋጣችሁ ለማየት እየሞከራችሁ ሳለ በድንገት ይህን እንግዳ ምስል ቀስ እያለ ከሰማይ ወደ ታች ሲወርድ ቢያዩት ምን ያደርጋሉ? ይህ ትዕይንት የተቀረጸው በካሊፎርኒያ አንድ ሰው ምስሉን ቀድቶ ከያዘ በኋላ ኢየሱስ ክርስቶስን ከቤቱ ውጭ በሰማዩ ላይ እንዳየው አድርጎ በማመን ያሰራጨው ጊዜ ነበር። ተንቀሳቃሽ ምስሉን ተመልከቱት። ቀራጩ የሰው ምስል አይቻለሁ ብሎ ቢያስብ ምንም አያስደንቅም አይደል? ምስሉ ከሰማይ ወርዶ ሲጨርስ በትክክል የቆመ ሰው የሚመስል ሲሆን ተንቀሳቃሽ ምስሉን ያነሳው ሰውዬ እንደገለጸው ከሆነ እንግዳው ምስል በመጀመሪያ ሰማይ ላይ የሚንሸራተት ሰው ይመስላል። እናም ቀስ በቀስ ወዳልታወቀ ቦታ ወርዶ ይሄዳል። የሱ የመኖሪያ አካባቢ አየር ማረፊያ ጋር ስለሆነ የፓራሹት ተጠቃሚ አለያም ድሮን ሊሆን አይችልም። ምክንያቱም እንደዚህ አይነት ያሉ እንቅስቃሴዎች በዚህ ስፍራ ፈጽሞ አይፈቀዱምና ነው። እርስዎ ይህም ምስል ምን ሊሆን ይችላል ብለው አሰቡ? ቪዲዮውን የቀረጸው ሰው ከሰጠው ሐሳብ ጋር ይስማማሉ? ሐሳብ አስተያየተውን ከታች ባለው የመጻፊያ ሳጥን ውስጥ ከትበው ያስፍሩልን። ወደ ሶስተኛው አልፈናል። በሶስተኛ የምናገኘው በሸረሪት ድር የተሸፈኑ ዛፎችን ነው። ይህን ቪዲዮ ካዩ በኋላ nope የሚለውን ቃል በእርግጠኝነት ትናገራላችሁ። እነዚህ ዛፎች በመንፈስና በንድፈ ሐሳብ ሲታዩ የነፍሳት እጮችና የሸረሪት ድሮች በሚመስል ነገሮች ተሸፍነው የቆሙ ሲሆን የኮኮናት ዛፎች በአንድ መንደር በሚገኝ የእርሻ ሜዳ ላይ መታየት የጀመሩት እንደ አውሮፓውያን አቆጣጠር በ2010 ፓኪስታን ውስጥ ከደረሰው ከፍተኛ የጎርፍ አደጋ በኋላ ነበር። የጎርፍ መጥለቅለቁን ተከትሎ በመጣው አየር ለውጥ ምክንያት በሚሊዮን የሚቆጠሩ ሸረሪቶችና ሌሎች ነፍሳት ወደ እነዚህ ዛፎች እንዲመጡና ማረፊያቸውንም በዚያው በማድረጋቸው ነው ተብሏል። ስለሆነም ሁሉም ነፍሳት የየራሳቸው ድርና በዛፎቹ ላይ ማድራትና መጣል የጀመሩ ሲሆን ይህ የሚያሳየው የጎርፍ አደጋ የሰው ልጅ ብቻ ሳይሆን ትናንሽ ነፍሳትን ጭምር በማወክና በመጉዳት ለስደት ይዳርጋል። ሸረሪቶቹ እዚህ ቦታ ላይ በመስፈራቸው አካባቢውን በጣም የሚጠቅም ነው የሚሆነው። ምክንያቱም በሰዎች ቤት ውስጥ የማይፈለጉትና ጎጂ የሆኑትን ሌሎች እንስሳት ነፍሳትንም ጭምር ያስወግዳሉና። ሸረሪቶች በእነዚህ ዛፎች ላይ በመኖር ከትልቅ ጎርፍ መትረፍ ይፈልጋሉ። እንደ እውነቱ ከሆነ እርሱ አሁን ለመንደሩ ነዋሪዎች ምን አይነት ከባድና አስቸጋሪ ሊሆንባቸው እንደሚችል እያሰቡ ሊሆን ይችላል። ሸረሪቶቹ ቤታቸውን በመንደሩ ውስጥ በቆሙ ዛፎች ላይ ከሰሩ በኋላ በአካባቢው የሚገኙትን የወባ ትንኞች እያደኑ ስለሚመገቧቸው ቁጥራቸው እጅጉን ቀንሷል። እናም ሸረሪቶቹ ነዋሪውን ከወባ ትንኞች ንክሻ በመታደጋቸው በበሽታው የመበከል ዕድላቸው አነስተኛ ነው። ተፈጥሮ በአንድ በኩል በነዋሪዎቿ ላይ የክፋት በትሯን ብታሳርፍባቸውም በሌላ በኩል ደግሞ ጎጂ ነፍሳቶችን በመቆጣጠር ገዳይ ከሆነው በሽታ ታደጋ ትክሳቸዋለች። ወደ ሁለተኛው አለፍን። በሁለተኛ የምናገኘው ሰው መሰሉንና አስፈሪውን የእሳት ራት ነው። በዛሬው ርዕሰ ጉዳያችን ካየናቸው ውስጥ አስፈሪው ፍጥረት የምታዩበት ጊዜው አሁን ነው። በከተሞች ውስጥ የሚነገሩ አፈ ታሪኮችን የመከታተል ያለፈ ፍላጎት ካለዎት ይህን ፍጡር ለመለየት ችግር አይኖርበትም። ስለ ነገርየው ምንም ሐሳብ ከሌለው ግን እኛ እናስተዋውቃችሁ። ታዲያ ይህ ፍጡር ምንድነው ካሉ The Mothman ወይም ሰው መሰሉ የእሳት ራት በመባል የሚታወቅና በአሜሪካዋ ምዕራብ ቨርጂኒያ የሚገኝ ሲሆን ይህ ጉድ መጀመሪያ በታየበት ወቅት ግዙፍና ክንፍ ያለው የሰው ልጅ ፍጡር ነው ተብሎ በአፈ ታሪክ ይገለጽ ነበር። መከሰቱ በቅድሚያ የተዘገበው እንደ አውሮፓውያን አቆጣጠር ከ1966 እስከ 67 ሆኖ ባልና ሚስቶቹ በመጀመሪያ ዓመት ህዳር ወር ላይ አንዳች የሚያህልና በጣም ትልቅ ክንፍ ያለው ግዙፍ ፍጥረት ለመኖሩ የዓይን እማኞች ነን ሲሉ ሹክ ማለታቸውን ተከትሎ ነው። ብዙም ሳይቆይ የዚያ ከተማ አፈ ታሪክ በየዓለማቱ ተሰራጨና አሁን የእሳት ራት ሰው እንደ ምስጢራዊ ፍጡር ተቆጥሮ አለ። ምንም እንኳን ማንም ሰው እንደዚህ የሚያስደነግጥ አካል ምድራችን ላይ እንዲኖር እንደማይፈልግ እሙን ቢሆንም አንዳንዶች አሁንም ስለ ህልውናው ባለማመን ማጭበርበሮች ከእውነተኛ ማስረጃዎች ጋር ተደባልቀዋል ሲሉ ገሚሱ የለም ከዚህ በላይ ማሳመኛ ከወዴት ይምጣላችሁ እያሉ ሙግት ላይ ናቸው። በእኛም ሀገር ከልጅነታችን ጀምሮ ጭራቅ መጣለህ እየተባልን ስንፈራራበትና አደግ ስንገዛበት ያደግነው ነገር ግን ጨርሶ ምንነቱን የማናውቀው አስፈሪ ፍጡር ይሄ ይሆን እንዴ? አስተያየታችሁን አስቀምጡልን። ወደ ቁጥር 1 አልፈናል። በቁጥር 1 የምናገኘው በፖርቹጋል በረሃ ውስጥ የታየው ሰው መሰል ፍጡር ነው። በመጀመሪያ በዚህ ጭው ባለ በረሃ የተቀረጸውን ቪዲዮ በጨረፍታ ስታየው ምንም አይነት የተለየ ነገር አትመለከት ይሆናል። ነገር ግን እየቆየ አንዳች እንግዳ ፍጡር ላይ ዓይንህ እንዳፈጠጠ እርግጠኛ ትሆናለህ። ይህ ከፖርቹጋል በረሃ የተወሰደው ተንቀሳቃሽ ምስል ቹፓካብራ በሚል ስያሜ የሚታወቀው አስፈሪ ፍጡር በገሃድ መኖሩ ከሚያሳዩ ጠንካራ ማስረጃዎች አንዱ ነው ይላሉ። በምስሉ ላይ ረጃጅም እግሮችና ረጃጅም እጆች ያሉት ለሰው የቀረበ አውሬ ከአካባቢው ጋር የተዋሃደ ሆኖ በተዝናኖት በቁጥቋጦ ውስጥ ሲራመድ ይታያል። ቹፓካብራ በዱር በበረሃ እየተንከራተተ የሚኖር ታዋቂ ግን አስፈሪ እንስሳ ነው። በማዕከላዊና ደቡብ አሜሪካ ያለው ይህ ፍጡር ከፍየሎችና በአካባቢው ካሉ ሌሎች እንስሳት ደምን በመምጠጥ ይመገባል በሚል የተነገረ ሲሆን አንዳንዶች ግን ቹፓካብራዎች የዱር ውሾች ሆነው በደረሰባቸው ጽኑ የሆነ የቆዳ ሕመም የሚሰቃዩ በመሆናቸው ነው ይህን መሰል የደረቀ ቆዳ የተላበሱት ይላሉ። ሌሎች የተንቀሳቃሽ ምስሉ ጥራት የጎደላቸው በመሆኑ ምክንያት ማጭበርበሮች አሉ በማለት ጥርጣሬያቸውን ገልጸዋል። በዓለማችን ዙሪያ ግን እንዲህ ያሉ ወጣ ያሉ ፍጥረታት መኖራቸው ምንም የማያጠራጥር ነገር ነው። ከቀረቡት እንግዳ ክስተቶች መካከል የትኛው በጣም አስገረማችሁ? እስኪ ሐሳብ አስተያየታችሁን አጋሩን። የዛሬውን እዚህ ላይ ቋጭተናል። በቸር ያቆየን።